ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ትዕግስት ነኝ ከትዕግስት በቃና ቲዩብ። ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ተከታይ እንድትሆኑ ጋብዛችኋለሁ። አብራችሁን ቆዩ። ቅባቶችና ለፀጉራችን መጠቀም ያለብንን ነገር ይዤላችሁ ቀርቤያለሁ። እንዲሁም አጠር ያሉ ለፀጉር ለሌሎችም ነገር ጠቃሚ የሆኑትን መረጃዎች ወደ እናንተ አቀርባለሁ ማለት ነው። አብራችን ቆዩ። ፀጉር እንደ ሌላው የሰውነት ክፍላችን በቂ እንክብካቤ ሊደረግለት ይገባል። የፀጉር መሳሳት፣ ወዝ ማጣት፣ መሰባበር እና መነቃቀል እንዲሁም የራስ ቆዳ በፎሮፎር፣ በተለያዩ የፈንገስ አይነትና በቆረቆር መጎዳት እንዲሁም የራስ ቆዳ መድረቅ ዋና ዋና ችግሮች ናቸው። ችግሩን የሚያሳስቡት ውስጥ ዋናዎቹ ንጹህ ባልሆነ ውሃ መታጠብ፣ በቧንቧ ውሃ መታጠብ፣ ተስማሚ ባልሆነ ሳሙና መታጠብ፣ ተስማሚ ባልሆነ ቅባትና ተስማሚ ያልሆነ የፀጉር ቀለም መጠቀም ሊሆኑ ይችላሉ። በተለይ በትልልቅ ከተሞች ውስጥ የቧንቧ ውሃ ፀጉርን እንዴት እንደሚጎዳ ያልተነቃበት ጉዳይ ነው። ጥቂቶቹ ደግሞ በቂ ንጥረ ነገር ምግብ በተለይ በቂ ፕሮቲን፣ ቫይታሚን እና ማዕድናት አለማግኘት እና ፀጉር በፀሐይ ሙቀት በከፍተኛ ሁኔታም ሲጎዳ ነው። በዚህ የአብሽ ሽታ ምንም የለውም። ለአንድ ቀን ብቻ ጨክነው ይሞክሩ። ከዚያ እስከ ዛሬ ባለማወቆ ይቆጭታል። አብሽ ጸረ ፈንገስ ነው። በራስ ቆዳ እና ፀጉር ላይ የሚገኝ ቆሻሻ ያስለቅቃል። ለፀጉር ውበትና ጥንካሬ ይጨምራል። ተፈጥሯዊ በሆነ ለጤና አስተማማኝ ነው። የአብሽ ዱቄት እና የረጋ ወተት። ከአንድ ኩባያ የረጋ ወተት ከላይ ያለውን ወፍራሙን እርጎ አንስቶ በላዩ ላይ አንድ የሾርባ ማንኪያ የአብሽ ዱቄት መነስነስ አብሮ መምታት። ያህን ደህና አድርጎ የራስ ቆዳ እና ፀጉሩ መቀባት እስከ 2 ሰዓት ማቆየት፣ ቀጥሎ መታጠብ። ጥቅሙ ወተት የበለጠ ብዙ ንጥረ ምግብ ስላለው ከላይ ለአብሽ ብቻ ከተነገረለት የበለጠ ለፀጉርና ለቆዳው ጤና እና ውበት ይገልጻል። ቅቤና የቀሲል ዱቄት። ቅቤ ብዙ በሀገራችን ሕዝብ ዘንድ የተለመደ የፀጉር ቅባት ነው። ለራስ ቆዳ እና ለፀጉር ጤንነትና ውበት ሲባል ይቀቡታል። አንድ ትንሽ ወይም ትልቅ ሰኒ ለጋ ቅቤ ከ50 እስከ 100 ግራም የሚደርስ ራስን ቀብቶ በላስቲክ ሸፍኖ ማሳደር ወይም በአንድ ሾርባ ማንኪያ የቀሲል ዱቄት መለወስ እና የራስን ቆዳና ፀጉርን በደንብ መቀባት፣ በላስቲክ መሸፈንና አንድ ሌሊት ወይም ለተወሰነ ሰዓታት አቆይቶ መታጠብ ነው። ቅቤ ብቻውን መቀባት የሚፈልግ በሚታጠብበት ጊዜ የቀሲል ዱቄቱን በውሃ ለውሶ መቀባት ይችላል። ጥቅሙ ቅቤ ሆነ ቀሲል ለቆዳና ለፀጉር ዘመናት ያስቆጠሩ መድኃኒቶች ናቸው። ቅቤ የሚፈለገውን አገልግሎት ከሰጠ በኋላ ቀሲሉ ያስለቅቀዋል። የቅቤ ሽታ ይለቃል። ቀሲል ምንድን ነው? ቀሲል በሶማሊኛ በገበያ ላይ የዋለ የዱቄት ምርት ስም በሰሜን ጎንደር እና በትግራይ ገባ ይባላል። ትልቁ የቆላ ዛፍ ነው። በኢትዮጵያ ቆላ ምድር ሁሉ ይገኛል። ነገር ግን ጥቅሙ እጅግ የተረዱት የጅጅጋ ሰዎች ናቸው። የቅጠሉ ጅጅጋ በተዘጋጀው ልዩ ወፍጮ ይፈጫል። በኩንታል እየተሞላ ለሀገር ውስጥ ገበያ ተጭኖ ይጓጓዛል። እነሆ የቀሲል ዱቄት በሚል ስያሜ ለመላው ኢትዮጵያ የሚደርሰው ከዚህ ነው። ስንት የሚገርም ነገር አለ። አዳማ ከተማ ፖስታ ቤት ፊት ለፊት ትልቁ የቁርቁራ ዛፍ አለ። ከዛፉ ስር ሆነው ዱቄቱን የሚሸጡ ሴቶች ነበሩ። አጥብቀው ሲጠይቋቸው ቀሲል ቁርቁራ ነው የሚለው እንጂ ሆኗቸው ካጠገባቸው ያለው ዛፍ አይደለም። የቁልቋል ወይም በለስ ተክል። የቁልቋል በለስ ተክል የተለየ ቅጠል የለውም። በተለያየ አካባቢ መብቀል ይችላል። ጠፍጣፋና ቡቃዩ በእሾህ የተሞላ ነው። ይህ ጠፍጣፋ ቡቃዩ በመትከል ማልማት ይቻላል። ክሮች ተመልከቱ።
ከተጠቀሱት ውስጥ የቻሉትን እንደ ችግሩ ስፋት በሳምንት ሁለት ጊዜ፣ በየሳምንቱ ወይም በየሁለት ሳምንቱ ማድረግ ነው። የተነገረውን መጠን በማስተዋል ለራሱ እንደሚስማማ አድርጎ ማዘጋጀት ነው። ከመታጠብ በፊት የሚያስፈልጉ ዝግጅት ከተጠቀሱት ውስጥ የቻሉትን ቀድመው ያዘጋጃሉ። በሚታጠቡበት ጊዜ ከተነገሩ የቻሉትን ይጠቀማሉ። ከታጠቡ በኋላ ማግኘት የሚችሉትን ያዘጋጃሉ። ይህ የፀጉር እንክብካቤ ዘዴ ለጥቂት ጊዜ ልምምድ ካደረጉ በኋላ ለሌሎችም ምክር ይጀምራሉ። እነዚህ ላይ የተገለጹትን አማራጭ ለፀጉር እንክብካቤ የሚውሉ ነገሮችን ተፈጥሯዊ ስለሆኑ ኬሚካል የላቸውም። ይህም ሆኖ የሁሉም ነገር ለሁሉም ሰው ላይስማማ ይችላል። እንዲሁም የሰውነት መቆጣት ወይም አላርጂ የሚሆንባቸው ለዩ። አብዛኛው ለዚህ ላይ የተነገሩት ምክሮች የካበተ የሕዝብ እውቀት መሰረት ያደረጉ ናቸው። ከመታጠቡ በፊት የሚያስፈልገው ዝግጅት፦ ፀጉርን ከመታጠቡ በፊት ፀጉርን የሚረዱ ከቆዳ ላይ ቅባት፣ ፎረፎር እና ቆሻሻ ሙልጭ አድርጎ የሚያስወግዱ ነገሮችን መጠቀም። ለምሳሌ የተመረጡትን ተፈጥሯዊ ተክሎች የሚዘጋጅበትን መታጠቢያ ወይም ተስማሚ ቅባት ወይም ተስማሚ የፀጉር ዘይት ቅባት የራስ ቅልና ፀጉርን በደንብ ማሸት፣ መሸፈን እና ለሰዓታት ወይም ለአንድ ሌሊት ማሳደር። ለምሳሌ የራስ ቆዳ እና ፀጉርን ለማጽዳት የሚሆኑ ነገሮች እንደዚህን ለማጽዳት የአብሽ ዱቄት አንድ ፀጉር መጠን አንድ የሻይ ማንኪያ ወይም አንድ የሾርባ ማንኪያ የአብሽ ዱቄት፣ 1 ወይም 2 የኩባያ ውሃ ቀስ በቀስ በመቀነስ ዱቄቱን ወደ ታች ወርዶ ሲወፍር በእጅ ወይም በትንሽ መምቻ ወይም በ blender መምታት። በጣም እንዳይወፍር ንጹህ ውሃ እየጨመሩ መምታትና እንደ ሊጥ ማዘጋጀት። ይህ የራስ ቆዳ እና ፀጉሩን አሽቶ መቀላቀል፣ በፕላስቲክ መሸፈን እና ከላይ በፎጣ መጠቅለል። ከ1 እስከ 2 ሰዓት ማቆየት እና መታጠብ። ተስማሚ ሳሙና ወይም ሻምፖ በጥቂቱ ማድረግ። ይህ ሲሆን ያልተለመደ ስለሆነ ለሰው የሚለቅ አይመስለውም። ሽታ ያለው ይመስላል። ሆኖ ፈጽሞ አብሹ ዘለግለግና የወይራ ዘይትና ጥቁር አዝሙድ ዘይት አንድነት ቀይጦ 20 ሚሊ ሊትር ቀብቶ በፕላስቲክ ሸፍኖ 2 ሰዓት ያክል አቆይቶ መታጠብ። የሰሊጥ ዘይት 20 ሚሊ ሊትር ቀብቶ በፕላስቲክ ሸፍኖ 2 ሰዓት ያህል አቆይቶ መታጠብ። ሌሎችንም ለፀጉር የተመረጡ ቅባትን በእንዲህ አይነት መጠቀም። ሌሎች አማራጮች ከነዚህ ሌላ ያልተጠቀሱ ብዙ ተፈጥሯዊ የሆኑ አማራጮች አሉ። የቁልቋል በለስ ጥቅሙ ራስ ላይ ለመቀባት ማዘጋጀት። አንድ ጠፍጣፋ ቅጠሉን በጥንቃቄ ከላዩ መቁረጥ እና ወደ ቤት መውሰድ። ይህን በእሳት ረመጥ ወይም በጋለ ብረት ምጣድ ላይ እሾሁን ማቃጠል፣ ማጠብና መሰንጠቅ፣ ከዚያም መክተፍ፣ በንጹህ ውሃ ዘፍዝፎ ማሸት። ወፈር ያለ ዝልግልግ ውሃ ይወጣዋል። ዝልግልጉን ውሃ ከልጣጩ ለይቶ ማጥለል። ከዚያም ውሃ የራሱ ቆዳና ፀጉርን አሽቶ መቀባት፣ በላስቲክ ሸፍኖ ማቆየት። ከ2 ሰዓት በኋላ መታጠብ። ቆረቆርና ፈንገስ ያጠፋል። ቆሻሻን ከራስ ላይ ያስለቅቃል። ፀጉርን ውበትና ጥንካሬ ይጨምራል። ተፈጥሯዊ ነው፣ ዋጋ አያስወጣም። የእሬት ተክል። የእሬት ተክል በሌላ ዓለም ሀገራት ብዙ እንክብካቤ ይደረግለታል እናም ብዙ ጥቅም ያገኙበታል። የእኛ ግን በዱር ውስጥ በበጋ ወራት ይደርቃል፣ ክረምት ይለመልማል። እንዲሁም ዘመናት አለፈ። መቼም ወደፊት ሰው ሁለት ሁለት ተክል ከቤቱ ግቢ መትከል ያስፈልገዋል። አንድ የእሬት ተክል እስከ 200 ብር ችግኙን መግዛት ይችላል። በነፃ ግን ከዱር መሰብሰብ ነው። ራስ ላይ ለመቀባት ማዘጋጀት አንድ ወይም ሁለት የእሬት ቅጠል መሆኑ ከስር ያለውን መቁረጥ፣ በሁለቱም ጎን ላይ ጠንካራ እሾህ ማሳየቱን ቆርጦ ማንሳት፣ ቀሪውን ማጠብና መሰንጠቅ። ከዚያም መቆራረጥ፣ በንጹህ ውሃ ዘፍዝፎ ማሸት፣ አንድ ቀን ወይም 2 ሌሊት ማቆየት ይቻላል። ሲታሽ እንደ ቁልቋል ወፈር ያለ ዝልግልግ ውሃ ይወጣዋል። ዝልግልጉን ውሃ ከልጣጩ ለይቶ ማጥለል። በዚህ መራራ የእሬት ዝልግልግ የራሱን ቆዳ እና ፀጉሩን አሽቶ መቀባት እና ሸፍኖ ማቆየት። ከ2 ሰዓት በኋላ መታጠብ። የእሬት ጥቅሙ፣ እሬት ጸረ ቆረቆርና ጸረ ፈንገስ ነው። እንዲሁም ቆሻሻን ከራስ ላይ ያስለቅቃል። ለፀጉሮ ውበት ጥንካሬ ይጨምራል። ተፈጥሯዊ በመሆኑ ለጤናው መልካም ነው። ዋጋ አያስወጣም። የተቀቀለ የተልባ ዝልግልግ፣ በተፈጥሮ የተለመደ የተልባ ዘር አንድ ሲኒ በ1 ሊትር ውሃ መቀቀል፣ በአንድ ሲኒ ማጥለል። ሲቀዘቅዝ የራሱ ቆዳ ላይ ፀጉርን በደንብ መለቅለቅ፣ በፕላስቲክ ሸፍኖ በፎጣ ጠቅልሎ ማቆየት፣ እስከ 2 ሰዓት አቆይቶ መታጠብ። የተለያዩ የፀጉር ቅባት፣ ከ3 እስከ 4 የነጭ ሽንኩርት ፍሬ ወቅጠው ከአንድ ስኒ የኮኮናት ዘይት ጋር ይደባልቁና ያሳድሩ። ከዚያም በፀጉር ቆዳና ፀጉርን መቀባት፣ ለግማሽ ሰዓት ማቆየት። የጉሎ ዘይት 20 ሚሊ ሜትር ግማሽ መለኪያ ያህል ቀብቶ አንድ ሲኒ አንድ ሰዓት ያህል። ተስማሚ ቅባት መምረጥ፣ ሁልጊዜም ተስማሚ ቅባት መቀባት ያስፈልጋል። ሁሉም አይነት የፀጉር ቅባት ለሁሉም ሰው ላይስማማ ይችላል። ለምሳሌ በሀገር ውስጥ የሚመረቱ ብዙ የፀጉር ቅባቶች አሉ። ከውጭ ሀገራትም የሚገቡ አሉ። ከነዚህ እየወሰዱ የሚስማማውን መርጦ በአግባቡ ቆዳንና ፀጉርን መቀባት ነው። አብራችሁ ስለቆያችሁና ስላዳመጣችሁኝ ምስጋናዬ ከልብ ነው።